بسم الله الرحمن الرحيم.
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
بسم الله الرحمن الرحيم.
ፊርቀቱ ናጂያ ነፃ ወጯ ቡድን። قال النبي صلى الله عليه وسلم ነቢያችን صلى الله عليه وسلم እንዲህ አሉ፣ لا تزال طائفة من أمتي ከኔ ኡመት አንዲት ቡድን አትወገድም፣ على الحق ظاهرين በሐቅ ላይ የበላይ ከመሆን አትወገድም፣ لا يضرهم من خذلهم እነሱን ያዋረዳቸውና ولا من خالفهم እነሱን የተቃረናቸው አካል አይጎዳቸውም አሉ። حتى يأتي أمر الله تبارك وتعالى የአላህ سبحانه وتعالى ትእዛዝና ፍርድ እስከሚመጣ ድረስ፣ وهم على ذلك እነሱ በዚህ በሐቀኛው መንገድ ላይ እያሉ ማንም አይጎዳቸውም፣ ዘላቂ ይሆናሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም።
أنزل الآيات والفرقان بيني وبينك حرمة القرآن، اشرح به صدري لمعرفة الهدى واعصم به قلبي من الشيطان.
بسم الله الرحمن الرحيم.
ፊርቀቱ ናጂያ ነፃ ወጯ ቡድን። አላህ ነቢይ ሲልክ ለዓለማት እዝነት፣ ከጨለማ ጉዞ ብርሃን ለማሳየት፣ የቁርአን መመሪያ አውርዶ ለመብራት፣ የሰው ልጅ እንዲይዝ ትክክለኛ እምነት፣ አንድ አምላክን ትቶ እንዳይዝ ጣዖታት። የኛ ታላቅ ነብይ ሙሐመዱል አሚን አላህ ካዘዛቸው ሁሉን እያንዳንዱን ምንም ሳይቀንሱ በደንብ አስተማሩን። ብርቅዬ ሶሐቦች ያዩት የሰሙትን ከነቢይ ተቀብለው አስተላለፉልን። የደጋግ ተከታይ ደጋግ ታቢዕዮች ተከትለው መጡ እነዛን ሶሐቦች እስላምን ሊያሰራጩ የቆሙ ምትኮች። ከታቢዕዮችም አትባዑ ታቢዕይ እንደተናገሩት ነቢይ በሐዲስ ላይ ሶስቱ በላጭ ትውልድ እንዳሉ የበላይ የዲን ዘብ ጠባቂ ሆነው ተከታታይ እስላም እንዲጸና በቦታው እንዲቆይ እውነተኛው ነቢይ እውነት ተናግሩ ስለ መጪው ሁሉ በትንቢት ሲመክሩ ሶሐቦቻቸውን ሲያጠነካክሩ በአሳዛኝ ሁኔታ እንዲህ ብለው አሉ። ይሁድ ለ71 እንደተከፈሉ ክርስቲያኖች ደግሞ 72 ሞሉ፣ 73 ይደርሳል እስላም በበኩሉ። አንዷ ቡድን ስትቀር ሌሎቹ በሙሉ 72 ቡድን እሳት ይገባሉ። ሶሐቦች ተጨንቀው አንዷ ማነች አሉ። ነጃ ወጯ ቡድን ሌሎች ሲቃጠሉ ነቢያችን አሉ መልሱን ሲያስከትሉ የኔን መንገድና የሶሐቦችንም የሚከታተሉ እሷን ሳይቀንሱ ሌላም ሳያክሉ። በሐዲስ ላይ ጸድቋል። እንደዚህ አሉትም ከኡመቶች ውስጥ አንዷ አትወገድም፣ በሐቅ ላይ ጸንታ ጠላት አይጎዳትም፣ እስከ ቂያማ ድረስ ውርደት አይነካትም። ሶስት ትውልድ አልፈው ዘመን ሲያስቆጥሩ አዲስ መጤ ቡድኖች መመንጨት ጀመሩ። ስሜትን መሪ አድርገው በሱ የሚመሩ በፍልስፍና አጥር ገብተው የታጠሩ ከዛ ቀና መንገድ ፊታቸው የዞሩ በዓለሙ ብርሃን በቁርአን ያልተመሩ አዳዲስ ነገርን በእስላም የጨመሩ። የጠማማ ቡድን ምንም ቢበረክት አንዳንድ አስተካካይ አይጠፋም በየወቅት። ከ73ቱ አንዷ ናትና የጀነት ከ72ቱ ከጠፊዎች ቡድን ያ ሁሉ ሲከስር ለጀሃነም ሲሆን 73ኛዋ አንዷ የምትድን በቁርአን መመሪያ አስምራ የምትሄድ ተግታ የምትከተል በረሱል አካሄድ በቁርአን በሐዲስ በሶሐቦች አረዳድ ከዛም ታቢዕዮች ሲወርድ ሲዋረድ። ከምልክቶቿ መጋጨት ሲፈጠር በቁርአን መፋረድ፣ ለሰው ሰራሽ ህጎች የላትም ማጎብደድ፣ ከአላህ ንግግር ማንም ላይቀደም እሱ ከላካቸው ከነብያቶችም እገሌ ብሏል ማለት ቦታ አይሰጠውም። ቅድሚያ ለተውሂድ ቦታ ትሰጣለች፣ ከሁሉም በስተፊት ሽርክን ታወግዛለች። አላህ ብቻ እንዲመለክ ሰዎችን ታዛለች። የዲን ዑለሞችን በአግባብ ታከብራለች። ጭፍን ወገንተኛን በጣም ትተቻለች። ከመጥፎ ከልክላ በጥሩ ታዛለች። በቁርአን በሱና ጠንክሩ ትላለች። ጂሃድም ሲያስፈልግ በአግባብ ትጣራለች። መስፈርቱ እንዲሟላ ታስጠነቅቃለች። ከሰዎች መካከል ያሏት ጥቂት ህዝቦች ጡባ ሊልጉረባ ለእንዲህ አይነት ጀግኖች በጀነት ዛፍ አብሽር የተባሉ እንግዶች። እንዲህ አይነት ጀግናን በውስጧ የያዘች የሚያስተካክሉ ሲበላሹ ሰዎች ብዙ የሚጠላቸው ሲቀሩ ጥቂቶች ከምትለይበት ብዙ መለያዎች አሏት ይቺ መንገድ ከተበለሻሸው ከሌሎች አካሄድ። እስኪ በጥቂቱ እንመልከት አንዳንድ። ፍልስፍና የሚባል ሰው ወለደሽ ቀመር፣ የጭንቅላት ስራ ማሰብ መደናገር፣ ተፊርቀቱ ናጂያ የለም ይሄ ነገር።
ምክንያቱም ይህ ዲን የመጣው ከአላህ ነውና ወደ ነቢያችን ወርዷል እስልምና። ስለዚህ ወገኔ በስሜት አትሂድ፣ በማታውቀው ነገር አንድንም አትፍረድ። ለቁርአን ለሐዲስ ለእነዚህ ተገደድ። ሁለቱንም ቢሆን በሰለፎች አረዳድ በመሰለኝ ደሳለኝ ሳታወለካግድ። የምትለይበት ገራሚ ህዝብ አላት ንቁና ጥንቁቅ፣ ከልቦለድ ስራ ራሱን የሚያርቅ፣ በማያውቀው ነገር ገብቶ የማይቧርቅ፣ የአላህ ስም ስፋት በቦታው የሚያጸድቅ፣ ከተዕጢል ከተሽቢህ ከተፍዊድ የሚርቅ። ከምትለይበት አላህ በመሆኑ ከአርሽ በላይ ነፃ ወጯ ቡድን በዚህም ታምናለይ። ሌሊቱ ተጋምሶ ከመጨረሻው ላይ ጌታችን ይወርዳል ከቅርቢቱ ሰማይ። እንዴት እንደሚወርድ እውቀቱ የለንም። ከላይ መሆኑና መውረዱ ቢጸድቅም በዝርዝር ሁኔታው አልተነገረንም። ከተነገረን ውጭ ገብተን አንዳክርም። እንዴት ሆነ ብለን አንፈለስፍም። ነፃ ወጯ ቡድን ህዝቦቿ በሙሉ በሐቅ ጉዟቸው ጸንተው ይጓዛሉ። ከመገለባበጥ ፍጹም ይርቃሉ። ከድሮ ጀምሮ በአንድነት ያምናሉ። በአቂዳ ጉዳይ በአንድ ይስማማሉ። መካከለኛ ናት ድንበር ከማለፍ ከማጥበቅም ይሁን በማላላት ዘርፍም፣ ደግሞም የለባትም መዝቀጥ መተጣጠፍ። ሁሉ እውነት የሚሉት መሪ የላቸውም ለነብዩ በቀር ለሌላ አይወግኑም። ይሄ የሆነበት ግልጽ ነው። ምክንያቱም ከአላህ ያልመጣን ነቢ አይናገሩም። ከምትለይበት ጥፋት የማይጠቁም አላቸው መጠሪያ ሱንያ አህለል ሐዲስ ወይም ሰለፊያ፣ ጣኢፈቱል መንሱራ፣ ፊርቀቱን ናጂያ፣ ኢስላም ከሚለው ላይ የሆኑ ቅጥያ፣ በኢስላም ስም ያለን ጠማማ መለያ። እኚህ ሰለፊዮች ሌላም መለያቸው በሁሉም ነገር ላይ በጣም ታጋሽ ናቸው። በቶሎ የማይቸኩሉ ስሜት ገፋፍቷቸው ሐቅን ያሰፍራሉ ሳይፈሩ በቦታው። ከነሱ ይሄ ነው ሂክማ የሚባለው። የሱንዮች አቋም ሌላም የሚለየው መውደድና መጥላት ለሐቅ ወግነው ነው። ለስሜት ተከታይ ምንም ቦታ የለው። ወሰላሙ አለይኩም።
والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم.